فإن الله يمهل ولا يهمل، وهذه قاعدة حياتية. الأيام دوارة وكما تدين تدان.
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ይህ ፎቶ በጣም እየተዘዋወረ አየሁት። በመጀመሪያ ደረጃ እንደ ኢስላም ጸጉሯን መላጨት አይቻልም። በሁለተኛ ደረጃ ደግሞ እንደ ሸሪዓ ደግሞ አይቻልም። የሆነ ቤተሰብ የሆነ ነገር ሆኖባት ምናምን እያላችሁ ትጽፋላችሁ። ሙስሊም ናት፣ የእስልምና ተከታይ ናት። ግን ምን እንደሆነች ውስጧን አላህ ይወቅ። ገባችሁ አይደለ? በባለፈው ያልተስተካከለልኝ ነገር አለ እያለች እያወራች ነበረ እና በዛን ጊዜ ላይ ብዙ ሰው አልተቀበላትም። ገባችሁ አይደለ? ለዛም ሊሆን ይችላል ስሜቷን እኛ አናቅም። ግን አብዛኛውን ብዙ ጊዜ የመዳም ቅመም የሆነ ነገር ሆንኩ ስትል ማንም ተሎ ብሎ አይረዳትም። አታይ መዳም ቅመሞችም ቢሆን ማለት ነው። እና አላህ ይድረስላት አድርሶ።
ባል ሚስቱን ያኑር የሚል ትእዛዝ አለ። By the way በነገራችን ላይ
ሚስትም ለባሏ ባሪያ ትሆን የሚል እኮ አለ።
እኮ ባሪያ ልትሆን የምትችለው እሱ ንጉስ ሲሆን ነዋ። እሱ ንጉስ ሲሆን እሱ ማዘዝ ሲችል ይኸውልህ ሰው ለአቅመ አዳም የሚደርሰው
እዛ ላይ ብቻ ሳይሆን ወልዴ ምሳሌ ያደረገችው ቢሆንም ተናዶ ሊሆን ይችላል። በመጀመሪያ ደረጃ ማን ነው ወደ ሚዲያ ይዞ የመጣው? ወልዴ ቀድሞ ወደ ሚዲያ ይዞ የመጣው ማን ነው?
እሱ ይመስለኛል። እኔ በደንብ detail
እሱ ነው።
ቤቷ መጨረሻ ላይ ሀቢባ ናት ይዛ የመጣችው፣ ወደ ቤቷ ያመጣችው። ትክክለኛ ተጋብተው የሚኖሩ ሰዎች ናቸው። የፍቅር ግንኙነት አላቸው ወይ? ለአጀንዳስ አይደለም ወይ? ድራማስ አይደለም ወይ? ያ ከሆነም ጥሩ። እኔ አሁን የምለው እንደዛ ከሆነ ተናዶ በሰዓቱ ላይ ስሜታዊ ሆኖ ወይም የሚጠረጥረው ነገር ሊኖር ይችላል። ስሜታዊ ሆኖ ፎቶዋን ሊቀድ ይችላል። በንዴትም ሚዲያ ላይ ወጥቶ ሊናገር ይችላል። ቆይ ተረጋጉ፣ ተረጋጉና አንቺንና እሱን በውስጥ ላገናኛችሁና ላነጋግራችሁና እስኪ የምትታረቁበት መንገድ ካለ ነው ማለት ያለባት የቤቷ ባለቤት ወይስ አንበሳ ሸልማ ጎበዝ ነች ማለት ነው ያለባት? ወልድ እንደ ሰውኛ ስንነጋገር
አሁን እሷ የሸለመችው ስለፈታች ነው ወይስ ደግሞ ገንዘብ አልሰጥም ስላለች ነው? አሁን ሁለት እይታ ነው እንትን እንዲደረግ እኔ የምፈልገው። ጆከር ዝም ብለህ እኔ እንግዲህ ታቀኛለህ፣ normal ማለት እንደዚህ personally ብዙዋችኋቸው history ን ስለምታውቁ እኔ ያደግኩበት ሰው ባህሪ ማንነትም የሚወስደው ካደገበት አካባቢ ከኖረበት ማህበረሰብ ነው አደለ ጆከር?
ይገባኛል።
አሁን እኔ ከሚስቴ መጀመሪያ ነገር እንደው በሀብት የምትበልጠኝ ከሆነ ረደኛ አላገባትም እንዴ፣ አልሞትም እንዴ። ሁለተኛ ነገር ከእሷ ጥቅም ፈላጊ ከሆንኩኝ እኔ ራሴ አንቄ ነው ራሴን አንቄ ነው መግደል የምፈልገው። በቃ ከእሷ ጥቅም ከእሷ እጅ ጠብቄ የእሷን ብር የእሷን ኪስ ገምቼ ቆጥሬ እንትን አደርጋለሁ ካልኩኝ ብሞት ነው የሚሻለኝ። እና ከሴት ከሚስቱ ብር ስጭኝ የሚል ሰው እኔ በጣም ይቅርታ አድርጉልኝ። ያው ጆከር እንግዲህ ይሄ የኔ ነው፣ እንደዚህ መሆን አለበት አይደለም። ሰርቶ መቀየር ብቻ ሳይሆን ሰርቶ እሷን መቀየር አለበት። ይሄ ግዴታ ነው። በቃ
ቤት ሰርተን እንኖራለን ዘና ብለን ብዬ መልሼ ሰደድኳት። ከሄደች በኋላ ሚስቴ ነች፣ የቃል ኪዳን ሚስቴ ነች፣ አግብቻታለሁ። ከሄደች በኋላ በ6 ወሯ በ7 ወሯ 200,000 ስጭኝና ባጃጅ ገዝቼ ከሰው ላይም ቢሆን ባጃጅ ገዝቼ በትርፍ ሰዓት እየሰራሁ ልጠብቅሽ ማለት ምንድን ነው ክፋቱ? ለሁለታችን ህይወት ለተሻለ ህይወት ብላ ነው ሄደችው አይደለ? ሁለታችን እንድንቀየር ብላ ነው አይደለ ሄደችው። ብታሰራኝ ምን ችግር አለው? ላጥፋው አላልኩ፣ ልጠጣበት ልልበስበት አላልኩ፣ ይሄን ላድርግ ነው ያልኳት። ከዛ አይ እንደዚህ አላደርግም አለችኝ። ለምን ስላት ሌላም ሰው እንደዚህ እየተደረጉ ተጣልተዋል፣ ተክደዋል፣ እከሊትም እከሊትም እንደዚህ አድርጋ ተክዳለች እና እኔ ይቅርታ አድርግልኝና እንደዚህ አላደርግም፣ ባይሆን ስመጣ ይሻለኛል፣ ምስክሬ ነው። እንደዚህ ስትል በቃ ሞራሌ ቅስሜ የተበጠሰ ብዬ እዛ ጋ አሁን ይችን እንደ ትልቅ ነገር ምናምን ሴቶች ሊሆኑ ይችላሉ፣ ይገባኛል። እሱን እንደ ትልቅ ነገር ያድርገው ይሰርቡኛል፣ ይስደቡኝ፣ ችግር የለም። በእኔ በክርስቶስ ስጋው ደሙ ነው የተሳለቁት። ክርስቶስን ስጋው ደም አፍርሳ ነው የበድያት አይደለም። በእኔ አይደለም። ይስደቡኝ፣ ችግር የለውም። የእውነት አምላክ ግን እሱ ይፈርዳል። ለዛ ነው ሚዲያ ላይም እንድትወጣ ያደረኩት እንጂ እኔ በድያት ቢሆን እኔ አጥፍቼ ቢሆን ራሴን እንዴት አዋርዳለሁ? እንዴት ህዝብ ይወቅልኝ እላለሁ?
እሺ ሰምተንሃል ወንድሜ።
እንደ ሰው ማሰብ ግድ ይላል።